Positive ወይም አዎንታዊ ገጽታዎችን በሚመለከት አሁን እንግዲህ ምን ማድረግ አለብን፣ ምን ማድረግ አለብን በሚለው ላይ ማስተማር አለብን፣ ማሳወቅ አለብን። ጋብቻ የእግዚአብሔር እቅድ እንደሆነ፣ የጋብቻ ባለቤት እግዚአብሔር እንደሆነ፣ ጋብቻን አንድ አድርጎ የሚያስር፣ አንድ ጥንድ እንዲሆኑ የሚያደርግ እግዚአብሔር እንደሆነ፣ ጋብቻ በአጠቃላይ የእግዚአብሔር ስራ እንደሆነ ከመጽሐፍ ቅዱስ ከመጀመሪያው ምዕራፍ እስከ መጨረሻው ምዕራፍ ስለ ጋብቻ የተባለው አስተምሮ በጣም ሰፊ ስለሆነ ጋብቻ የእግዚአብሔር ድንቅ ስራ፣ የእግዚአብሔር ውብ ስራ እንደሆነ በዛ ላይ ማስተማር እንዳለብን ያሳሰቡበት ሁኔታ አለ። ሌላው እንግዲህ ስለ ጋብቻ ብዙ ማድረግ የምንችልበት ሁኔታ ላይ እንገኛለን ነው ያሉን። ጥሩ አጋጣሚዎች አሉን ብሎናል።
Saints Joachim and Anne are the parents of the Blessed Virgin Mary. They did a good
ቅዱሳን ኢያቄምና ሐና የቅድስት ድንግል ማርያም ወላጆች ተደርገው ይወሰዳሉ። በወንጌል ውስጥ ስለ እነሱ ምንም የተነገረን ነገር ባይኖርም የክርስቲያኖች ትውፊት ታማኝነታቸውን ያከብራሉ። የቅዱስ ጳውሎስ የሥራ ባልደረቦች የሆኑት አቂላና ጵርስቅላ በክብር ተጠቅሰዋል። በሐዋርያት ሥራ ምዕራፍ 18:2 እና በሮሜ 16 ከ3 እስከ 4 ጳውሎስ በክርስቶስ ኢየሱስ አብረውኝ ከሚሰሩት ጋር አብረውኝ ይሰሩ ነበር፣ ስለ ነፍሴም አንገታቸውን ለአደጋ አሳልፈው ሰጡ፣ ለእነሱም ካልሰጧቸው እኔ ብቻ ነኝ። ነገር ግን የአሕዛብ አብያተ ክርስቲያናት ሁሉ ያመሰግኑታል። ቅድስት ሞኒካ የቅዱስ አጎስጢኖስ እናት ለልጇ መለወጥ በእግዚአብሔር ላይ ባላት ጽናት፣ ጸሎቷና የማይናወጥ እምነት የምትታወቅ ናት። አጎስጢኖስ ከወጣትነቱ በኋላ ተለወጠ። እናም ከዋነኞቹ የቤተ ክርስቲያን አባቶች አንዱ ሆነ። ቅድስት ሞኒካም ከቅዱስ ሕይወቷ የተነሳ አስቸጋሪ የነበረው ባለቤቷ ፓትሪቲየስ እንዲለወጥ ምክንያት ሆነ። ቅድስት ጂያና ቤሬታ ሞላ በጣሊያን የሎምባርዲ የሕፃናት ሐኪም ሚስትና እናት ነበረች። ለቤተሰቦቿ ያሳየችው የሚደነቀው ያልተወለደ ልጇን ከማስወረድ ይልቅ ሕይወቷን ለመሰዋት ምርጫ የማድረጓ ቁርጠኝነት። ቅዱሳን ሉዊስና ዘሊ ማርቲን የቅድስት ቴሬዛ ወላጆች እና ሌሎች በርካታ ልጆቻቸውን በ2015 እንደ ባልና ሚስት ቅድስና ተሰጣቸው። ይህም የጋብቻ ሕይወትን ቅድስና አጉልቶ ያሳያል። ብፁዕ ሉዊጂና ማሪያ ቤትራሚ ኳትሮቺ በጥልቅ መንፈሳዊነታቸውና ለማኅበራዊ ፍትሕ ያላቸውን ቁርጠኝነት የሚታወቁት ጣሊያናዊ ጥንዶች ለቤተሰባዊ ሕይወት ያላቸው ቁርጠኝነት አራት ልጆችን አሳድገው በክርስቲያን አሳደጉ። በ2001 ቅድስናቸው ሲታወጅ ካህኑ ልጃቸው በዚያ መሥዋዕተ ቅዳሴ አብሮ ቀድሷል። ብፁዓን ካርልና የኦስትሪያው ዚታ ባለትዳሮች የስምንት ልጆች ወላጆች በጥልቅ የካቶሊክ እምነትና ለቤተሰባቸው ባለው ቁርጠኝነት ይታወቃሉ። ካርል የመጨረሻው የኦስትሪያ ሃንጋሪ ንጉሠ ነገሥት ነበር። ካርል ብፁዕ የተባለው በ2004 ሲሆን የዚታ ቅድስናም እየተጠና ይገኛል። የፖላንድ ከተማ ማርኮዋ ኡልማ ቤተሰብ በሁለተኛው የዓለም ጦርነት ወቅት ባሳዩት ጀግንነት እውቅናን አግኝተዋል። የቤተሰቡ መሪ ጆሴፍ ኡልማ ከባለቤቱ ቪክቶሪያ እና ስድስት ልጆቻቸው ጋር ናዚ ፖላንድን በወረረበት ወቅት ለአይሁዶች መጠለያ ሰጥተዋል። አይሁዳውያን ጎረቤቶችን ለመጠበቅና ለመርዳት ያደረጉት ደፋር ጥረት በመጨረሻ ሕይወታቸውን አስከፍሏቸዋል። የናዚ ፖሊሶች አይሁዶች መደበቃቸውን ካወቁ በኋላ እነዚያን ሁሉ አይሁዳውያን በጥይት ተኩሰው የ44 ዓመቱ ጆሴፍን፣ የ31 ዓመቷ ሚስቱን ቪክቶሪያን፣ ያለ ጊዜው ምጥ ላይ የነበረችውን ሚስቱንና ስድስት ልጆቻቸውን በ1944 ተሰዉ። የኡልማ ቤተሰብ በመወለዱ ላይ የነበረውን ሰባተኛውን ልጅ ጨምሮ በ September 10 2023 ማርኮዋ ላይ ብፁዓን ተባሉ። በአፍሪካ ያሉ የክርስትና ሕይወታቸው፣ የጀግንነት ተግባራቸው፣ ቅድስናቸው መታወጅ አለባቸው የሚባሉ አንዳንድ አርአያ የሆኑ ባልና ሚስቶች ማስተዋወቅ የጳጳሳቱ ተግባር መሆን ይኖርበታል።
Must ask themselves, are there not families that we can propose for beatification?
በኢትዮጵያም ያለ ትዳሮች አሉ፣ ውብ አለ፣ ጥሩ ትዳሮች አሉ። በመጽሐፍ ቅዱስም እንደዚሁ የጠቀሱ ስሞች አሉ፣ ታሪኮች አሉ፣ የጋብቻ የቤተሰብ ታሪኮች አሉ። በኢትዮጵያም በሀገራችንም አርአያ የሚሆኑ፣ ምሳሌ የሚሆኑ፣ በተለይም በዚህ በካቶሊክ ቴሌቪዥን፣ ፓክስ ቴሌቪዥን አንዳንድ እየቀረቡ ልምዳቸውን፣ ኑሯቸውን፣ ሕይወታቸውን የሚያካፍሉ ባለትዳሮችን እያየን ነው። ቤተሰቦችን እያየን ነው። ይሄ እንግዲህ ምንድን ነው? ትዳር ጥሩ ገጽታ ውበትም አለው፣ የሚያምሩ ጥሩ ትዳሮችም አሉና እነሱ እንግዲህ ማቅረብ እንዳለብን በመጽሐፍ ቅዱስ እንደጠቀሱ እንደ ቅዱስ ቤተሰብ እንደ ሐናና ኢያቄም፣ እንደ አኪላና ፕሪስቂላ፣ እንደ ሞኒካና እንደ ቅዱስ አጉስጢኖስ፣ እነ ጃና በርቶን የምትባል የዘመናዊት ባለፈው ክፍለ ዘመን የሞተች፣ እንዲሁም ደግሞ የቅድስት ቴሬዛ ሊዚየስ ወላጆች እንደ ሉዊስ ማርቲን ቤተሰብ አይነቶች፣ ሌሎችም እንደዚሁ እንግዲህ በምሳሌ የጠቀሰው ለምሳሌ በሁለተኛ ዓለም ጦርነት ጊዜ በፖላንድ እንደዚህ አንድ የእስራኤላውያን ቤተሰብን ደብቀው ከሞት ያዳኑ ቤተሰብ ስድስት የቤተሰብ አባላት ለሞት መዳረጋቸው እና ለቤተሰቦች አራያ የሚሆኑ እንዳሉ የተናገሩበት ሁኔታና እንዲሁም ደግሞ ምናልባት እርሶም ለማለት ይችላሉ ምን ምን እናድርግ በሚለው ላይ ካርዲናል አርንጽ ያሏቸው አንዳንድ ነገሮች አሉ። እርሶም ሊጨምሩ ይችላሉ። እኔ ግን እንደው የማስታውሳቸውን አንዳንድ ነገሮች ትዳሮችን በምን መንገድ መጠበቅ ይቻላል፣ መንከባከብ ይቻላል፣ ባለትዳሮች ከፈተና ወጥተው የደስታ ትዳር ለመኖር ምን ማድረግ አለባቸው በሚለው ዙሪያም አንዳንድ እንግዲህ ምን ማድረግ እንችላለን፣ የአፍሪካ ቤተሰብ በአሁኑ ጊዜ ምን እናድርግ፣ የምዕራቡን influence ለመቋቋም ምን ማድረግ አለብን በሚለው ላይ እንግዲህ ስለ ጋብቻ ግንዛቤ መስጠት፣ ማስተማር፣ ጋብቻ የእግዚአብሔር ስራ እንደሆነ እንድናውቅ ማሳሰብ፣ ሌላው ለወጣት ባለትዳሮች ክትትል ማድረግ፣ መርዳት፣ ድጋፍ መስጠት፣ የካቶሊክ ቤተሰብ እንቅስቃሴዎችን መፍጠር፣ የካቶሊክ ቤተሰብ እንቅስቃሴዎችን መፍጠር። ለምሳሌ በውጭ ሀገር Couples for Christ የሚባል እንቅስቃሴ አለ። እንዲሁም ፎኮላሬ የሚባል እንቅስቃሴ አለ። እንደዚህ እንግዲህ የቤተሰብ እንቅስቃሴዎች በኢትዮጵያን ደግሞ ማህበራት አሉ፣ መንፈሳዊ ማህበራት አሉ። መንፈሳዊ ማህበራትን እንደዚሁ ማጠናከር፣ መያዝ እንደዚሁ ለትዳሮች ድጋፍ የሚሰጥ ነው። ባለትዳሮችን accompany ማድረግ፣ ማገዝ፣ መርዳት፣ ከነሱ ጋር አብሮ መጓዝ፣ ባለትዳሮችን፣ ጥንዶችን ማገዝ፣ ማስተማር፣ ከጎናቸው መሆን፣ እንደዚሁ ደግሞ ስለ ስነ ተዋልዶም ማስተማር፣ ካቶሊክ ቤተክርስቲያን የምታስተምረው የተፈጥሮ የስነ ተዋልዶ ስርዓት አለ። ያንን ነገር ማስተማር፣ Billing method ብለን የምንጠራውን እሱን ደግሞ ማስተማር ይቻላል። እንዲሁም ደግሞ የካቶሊክ የሕክምና ባለሙያዎችን በቤተሰብ ዙሪያ ግንዛቤ እንዲሰጡ፣ እንዲያስተምሩ የነሱ እንደዚሁ አንድ ማህበር ወይንም association ማቋቋም ይቻላል። የካቶሊክ ዶክተሮች ማህበር ወይንም association አቋቁሞ እነሱ በቤተሰብ ዙሪያ እንደዚሁ አስተምሮ እንዲሰጡን፣ ግንዛቤ እንዲሰጡን ማድረግ ይቻላል የሚለው ከካርዲናል አርንጽ የመጣ ሀሳብ ነው። እንደዚሁ ቤተሰብ እንግዲህ መንከባከብ፣ ልጆችን ለመውለድ ሰው እንዳይፈራ፣ በአሁን ጊዜ New Catechumenate የሚባል እንቅስቃሴ በአውሮፓ እየተስፋፋ ነው እና እሱ እንግዲህ በአንድ ቤተሰብ ብዙ ልጆች የመውለድ ባህል አላቸው። አንድ ቤተሰብ እስከ 13 እስከ 12 የሚወልዱ አሉ። ይሄ ማለት እንግዲህ ጥንት በኢትዮጵያ የዛሬ 50 ዓመት፣ የዛሬ 30 ዓመት በፊት አንድ ባለትዳር 12 ልጆች፣ 13 ልጆች መውለድ እየተለመደ ነበር። አሁን ነው እንግዲህ ሁለትና ሶስት ወደ መሆን የተወሰነው። በተለይም በከተሞች ብዙ ሕፃናትን የመውለድ ባህል እየቀረ ነው። ሌላው አስፈላጊ የቤተሰብ ጸሎት፣ አበክሮ የተናገሩቱ አንድ ሰው፣ አንድ ቤተሰብ በጋራ ጸሎት ካደረገ በኋላ ወደ ጥላቻ አይሄድም፣ አይጣላም፣ አይጨቃጨቅም። ስለዚህ በቤተሰብ ጸሎት ቢለመድ፣ የሚጸልይ ቤተሰብ በፍቅር፣ በሰላም፣ በአንድነት አብሮ የሚኖር ቤተሰብ ነውና ስለዚህ ቤተሰብ አንድ ላይ ቢጸልዩ፣ እንዲሁም ደግሞ በ irregular situations የምንላቸው ማለትም ሕጋዊ ባልሆነ የትዳር ስርዓት የሚኖሩ ቅድም ያልናቸው ተመሳሳይ ጾታ ጋብቻ ይሁን ወይንም ትዳር የፈረሰባቸው ወይንም በትዳር ላይ ሌላ ያገቡ ሰዎች፣ እነዚህ ሰዎች ከቤተ ክርስቲያን እንዳይርቁ ማድረግ፣ ከቤተ ክርስቲያን እንዳይርቁ ማድረግ። እግዚአብሔር የኃጢአተኞችና የጻድቃን፣ እነሱ ሰዎች ደግሞ ራሳቸውን እንዲሁ ኃጢአት ነን ብለው እንዳይቆጥሩ፣ እግዚአብሔር የሁሉም አባት ነው፣ የሁሉም ፈጣሪ ነው። እና እነሱም እንግዲህ ሁኔታውን ባሉበት ሁኔታ እግዚአብሔርን ማምለክ፣ ከእግዚአብሔር ባይርቁ፣ መስዋዕት ቅዳሴ ቢሳተፉ፣ ጸሎት ቢጸልዩ የሚለውን ማሳሰቢያ የሰጡበት ሁኔታ አለ። ሌላው ለትዳሮች ወይም በትዳር ለሚኖሩ ሰዎች እንደዚሁ ማሳሰቢያ ብለው የሰጡን፣ አንዳንድ ጊዜ ከተጋባችሁ ስንት ዓመት ነው ተብሎ ባለ ትዳሮች ሲጠየቁ አናውቅም የሚሉ ሰዎችም አሉ። ያጋጥሞኛል፣ እኔንም አጋጥሞኛል። መቼ ነው የተጋባችሁት? ቀኑን ታውቃላችሁ ወይ? ስንት ዓመታችሁ ነው ሲባል ረስቻለሁ ያሉ ሰዎች አሉና የእነዚህ አይነቶች ጋብቻ የተጋቡበት ቀን ሊታሰብ ይገባል። Anniversaries መታሰቢያ በየዓመቱ ቢያከብሩ፣ በየቀኑ ማክበር ምናልባት ይበዛ ይሆናል። ነገር ግን ቢያንስ በዓመት አንድ ጊዜ የተክሊል ቀናቸውን አንድ ሻማ አብርተው፣ ቡና አፍልተው ከልጆቻቸው ጋር ቢያሳልፉ ለልጆቻቸውም ትልቅ ትምህርት ነው። ለእነሱም እንደዚሁ ደግሞ የድሮ ትዝታን፣ ያለፈውን ትዝታት የሚያሳስብ ነውና የትዳር፣ የጋብቻ፣ የተክሊል መታሰቢያ ቀን ቢታሰብ መልካም ነው። ካርዲናል አሪንጸም ያሉቱ ይህንን ነው። ሌላው እንግዲህ በአጠቃላይ ጋብቻ ውብ መሆኑን ማሳወቅ ይገባታል ቤተ ክርስቲያን። የእግዚአብሔር ድንቅ ስራ ነው፣ ምስጢር ነው የምንለው። ምስጢር ማለት እንግዲህ የተደበቀ ወይም የተሸሸገ ነገር ማለት አይደለም። ቅድም እርስዎም እንዳሉቱ ጋብቻ ትልቅ ተቋም ነው። የመጀመሪያው ተቋም ነው። የህብረተሰብ መሰረት ነው። የሀገር መሰረት ነው እና ይህ የጥንቱ ምስጢር፣ የጥንቱ የመጀመሪያው የቤተ ክርስቲያን ምስጢር አሁንም በእውነቱ ትልቅ ቦታ ሊሰጠው ይገባል። ማስተማር ይገባል። እንክብካቤ ልንሰጠው ይገባናልና ይህንን እንዲሁ ፖፕ ፍራንሲስ በቅርብ ጊዜ በሰጡን አሞሪስ ሌቲሲያ የቤተሰብ ደስታ ብለው በጠሩት መልእክታቸው ቤተሰብን የሚያጋጥሙ ተግዳሮቶች ምንድን ናቸው? ቤተሰብ ውስጥ ማድረግ ያለብን ምንድን ነው? ልጆች እንዴት ማሳደግ አለባቸው? ወደፊት ደግሞ ምን ማድረግ አለብን? የቤተሰብ መንፈሳዊነትም ምንድን ነው ብለው እንደዚሁ በሰጡን አስተምሮ፣ ትልቅ አስተምሮ በዘመናችን ስለ ቤተሰብ ከ Familiaris Consortio ወይም ቤተሰብ በዘመናችን ከሚለው ፓፓ ዮሐንስ ጳውሎስ ዳግማዊ በ1981 ዓመተ ምህረት ከሰጡን መልእክት ቀጥሎ ፓፓ ፍራንቸስኮስ ስለ ቤተሰብ የሰጡት ፍቅር በቤተሰብ የሚለው ትልቅ ቦታ የሚሰጠው ነው። ይሄ በእውነቱ ራሱን የቻለ ውይይት የሚያስፈልገው ርዕስ ይመስለኛል። ስለዚህ በአጠቃላይ ካርዲናል አሪንጼም እንደዚሁ በአፍሪካ እያጋጠሙ ያሉ ችግሮች፣ ወደፊት ሊደርሱ የሚችሉ ችግሮችን በምዕራባውያን ትዳሮች ተመርኩዞ የሰጡበት አስተምሮ ነበር። ከነዛ ተግዳሮቶች መጠንቀቅ እንዳለብን፣ መፍትሄ ሀሳቦች የምንላቸው ምንድነው የሚለው እንግዲህ ወደ አስተምሮ መምጣት፣ ወደ ካቶሊካዊት ቤተክርስቲያን አስተምሮ መምጣትና እንዲሁም ደግሞ በቤተሰብ ውስጥ ሊደረጉ የሚገቡ እንክብካቤዎችን ያሳሰቡበት ሁኔታ ነበርና የእሳቸው መልእክት በእውነቱ ትልቅ ቦታ የሚሰጠው ነው። ብዙ ግንዛቤ ያገኘንበት አስተምሮ ነበር ነውና ይህንን እንግዲህ ወደ ተግባር ወይንም በዚህ አይነት በዚህ መድረክ እንዳቀረብነው ሁሉ ወደ ታች ወርዶ በየሀገረ ስብከቱ በየቁምስናው ይህ መልእክት ቢተላለፍ የበለጠ ፍሬያማ፣ የበለጠ ውጤታማ ይሆናል ብዬ ገምታለሁ።
ጥሩ፣ እግዚአብሔር ይስጥልን። በሰፊው ካርዲናል አሪንዜ ፍራንሲስ የሰጡትን አስተምህሮ ወይም በዚህ ጉባኤ ላይ የተናገሩትን አቅርበውልናል። እውነት ነው። እኔም የማስታውሰው በጣም systematic በሆነ መንገድ መጀመሪያ አሁንም እንዳነሱት ያሉት ተግዳሮቶች በዓለም አቀፍ ደረጃ በማንሳት ቤተ ክርስቲያን ደግሞ እግዚአብሔር የሰጣትን ከብሉይ ኪዳን ጀምሮ ከዛም በኋላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደሰውን ጋብቻን ትልቅ ተቋም እንደሆነ እና የጋብቻን ምስጢር የመሰረተ በምስጢራት ይህ ትልቅ ስጦታ ለቤተ ክርስቲያን የሰጣትና እንደ ተልእኮም ደግሞ ተቀብላ ቤተ ክርስቲያን ይህንን እንግዲህ በቤተ ክርስቲያን ታሪክ ውስጥ ለረዥም ጊዜ ቤተ ክርስቲያንም ይህ የጋብቻ ምስጢር ያስተማረችበት አሁንም ትልቅ የተልእኮዋ አካል አድርጋ የያዘችው መሆኑን ገልጸዋል። ከብሉይ ኪዳን አዲስ ኪዳን ጌታ ጋብቻን እንዳከበረ እና ቤተ ክርስቲያንም ደግሞ አስተምሮዋ በየጊዜው ርዕሳነ ሊቃነ ጳጳሳት ቅድምም እንዳነሱት በዚህ ላይ አስተምሮ እየሰጡ እንደሆነ፣ መሰረቱ እግዚአብሔር ራሱ እንደሆነ፣ እግዚአብሔር ፍቅር ነው። ባልና ሚስት በእግዚአብሔር ፍቅር ተሳስረው ልጆቻቸውን በፍቅር እንዲያሳድጉ እና እንደ ቤተሰብ ደግሞ የማህበረሰብ ደግሞ የማዕዘን ድንጋይ ሆነው እንዲቆዩ ቤተ ክርስቲያን ለዚህ ትልቅ ስራ መስራት አለባት ብለዋል። በእውነት በሰፊው በጥሩ ሁኔታ አቅርበውልናልና እግዚአብሔር ይስጥልን። ይሄ ትልቅ ነገር ነው። ካርዲናል አሪንዜ በነበራቸውም ትልቅ በቤተ ክርስቲያን ተልእኮ ላይ እንደሰራ ሰው ይህንን ሀሳብ በጥያቄና መልስ ደግሞ በተነገረ ጊዜም እንደዚሁ ከነበራቸው ረዥም ጊዜ ልምድ ተናግረዋል። በምዕራቡ ዓለም ያለውንም ያውቁታል እሳቸው እና ብዙ ነገሮች ተነስተዋል እና ቅድምም አንስተናል ከፕሮፌሰር ማርክ አስተምሮ ጋር ተያይዞ በምዕራቡ ዓለም ያለውንም ነገር በጣም ከባድ ሁኔታ እንደሆነም በማንሳት የዚህ የቤተ ክርስቲያንን ደግሞ አስተምሮ አስመልክተው ብዙ ተናግረዋል። በተለይ ትዝ ይለኛል ጋብቻ በምዕራቡ ዓለም organize እንደተደረገ slavery ምንድነው፣ ህጋዊ የሆነ ባርነት ተደርጎ የሚታይበት ሁኔታ አለ። ህጋዊ የሆነ አንድ ወንድ ከአንድ ሴት ጋር እድሜ ሙሉ የሚለው አስተሳሰብ organize የተደረገ illegal የሆነ፣ ምንድን ነው፣ legal የሆነ slavery እስከ ማለት ድረስ ተደርሷል። እና ይህ እንግዲህ የጋብቻን ምስጢር አለመረዳት ስለሆነ ቤተ ክርስቲያን ደግሞ የበለጠ ማስተማር እንዳለባት እና የጋብቻ ጥቅም ለማህበረሰቡ እና ለቤተሰብ ለልጆች ያለውን ጥቅም የበለጠ ጎላ አድርገን ማሳየት ያለብን ጊዜ አሁን ነው።
Indeed, to many in the social sciences, marriage is legalized slavery.
በእርግጥም ለብዙዎች የማኅበራዊ ሳይንስ ሊቃውንት ጋብቻ ሕጋዊ ባርነት፣ ጸረ ሴትነት እና በህብረተሰብ ውስጥ ከተቻለ ሊያከትም የሚገባ ተቋም ነው። ያ በእውነቱ ትክክለኛ አቋም አይደለም። በተጨማሪም መረጃው ጥናቶች የሚያሳዩት እውነታም አይደለም። ጋብቻ የልጅ አስተዳደግ በጣም ጥሩውን አውድ ነው። በጋብቻ ላይ ያሉ ብዙ ትምህርትና ሀብት እንዲያፈሩ እድል ይሆንላቸዋል። ያገቡት ካላገቡት ጎልማሶች ይልቅ የራሳቸውን ቤት የማግኘት እድላቸው ከፍተኛ ነው። ባለትዳሮች በአጠቃላይ ስራ የማግኘት እድላቸው ሰፊ ነው። ጋብቻ እንደ ምግብ፣ የህፃናት እንክብካቤ፣ ኤሌክትሪክና ጋዝ ያሉ ወጪዎችን ያቀላል። እናም በሕይወት ሂደት ውስጥ ድሆች ወይም ጥገኛ የመሆን ዕድሎችን በእጅጉ ይቀንሳል። ይህ የጋብቻ ኢኮኖሚያዊ ጥቅሞች ብቻ ናቸው። በቅርብ ጊዜ በተደረጉ ጥናቶች እንደሚያሳዩት ጋብቻ ከከፍተኛ የሕይወት እርካታ፣ የላቀ ደስታ፣ የተሻለ የአእምሮና የአካል ጤንነትና ረጅም ዕድሜ ጋር የተቆራኘ ነው። ትዳር ከፍ ያለ የሕይወት ትርጉምና ዓላማ ከአዎንታዊ ግንኙነቶች፣ ብቸኝነት አናሳና ከማኅበራዊ ድጋፍ ጋር የተገናኘ ነው።
Less loneliness, greater social support.
እና ሰዎች ቅድም እንዳነሳ ነው ብዙ አይነት ግንኙነቶች አሉ ስንል አንዳንዱ የሚገርም ነው። ሰው ከራሱ ጋር እንኳን እንዲጋባ ጥያቄ ያቀረበበት ሁኔታ ነው ያለው በአውሮፓ። አንድ ሰው ከራሱ ጋር እንዲጋባ ጥያቄ አቅርቦ ያንን በሕግ የሚመዘገብበት ሁኔታ ማለት ነው። ከራሴ ጋር እጋባለሁ ብለው የሚሄዱ ሰዎች አሉ። እና ይህ እንግዲህ አንድ ምን ያህል ግራ መጋባት እንዳለ የሚያሳይ ነው። እና ብዙ ማስተማር፣ ብዙ የወንጌል አገልግሎት መሰጠት እንዳለበት የሚያሳይ መሆኑን በሰፊው ደግሞ ገልጸዋል። ያም ያደረጉት ያው ከቤተ ክርስቲያን ካላት ትልቅ ሀብት በመነሳት ይህንን ለማድረግ እንችላለን እና የአፍሪካን ቤተ ክርስቲያን የራሷን መልካም የሆነ እሴት አሁን አለኝ የምትለውን የምትኩራራበትን እንዳታጣ መጠንቀቅ አለባት፣ ማስተማር አለባት። አሁንም ወጣቶቻችን ምን ያህል ግንዛቤ ያላቸው፣ ምን ያህልስ ተጽዕኖ የተደረገባቸው እንዳለ ያደረግነው ጥናት የለም። ስለዚህ በተቻለ መጠን አለን የምንለው ነገር ላይኖረንም ይችላል። እኛ በምናስበው መጠን ላይኖረን ስለሚችል የበለጠ መስራት እንዳለብን አስጠንቅቀዋል። ምን ያህል በየሀገሩ ያሉት የቤተ ክርስቲያን አባቶች በዚህ ላይ የሚመለከታቸው ሁሉ ምን ያህል ለተግባራዊነቱ መነሳት እንዳለባቸው የሚያመለክት ነው። እና በዚህም በኢትዮጵያም እንግዲህ በሀገር አቀፍ ደረጃ በጳጳሳት ጉባኤ እንደዚሁም በየሰበካው፣ በየገዳማቱ፣ በየተቋማቱ ለዚህ ጉዳይ የበለጠ ትኩረት ሰጥተን መስራት እንዳለብን የሚያሳይ ነው። እና አሁን እየተሰሩ ያሉትንም የማጠናከር እንደዚሁም ደግሞ ክፍተት ያለብን ቦታዎችን በማየት ደግሞ የበለጠ ቤተክርስቲያን ስለ ጋብቻ፣ ስለ ቤተሰብ፣ ስለ ስነ ጾታ የምታስተምረውን ሁሉ የበለጠ የስብከተ ወንጌል አካል አድርገን፣ የሐዋርያዊ አገልግሎታችን አካል፣ የማህበራዊ ስራችን አካል አድርገን በትምህርት ቤት እንደዚሁም በተለያዩ ቦታዎች ይህንን ማንጸባረቅ እንዳለብን አንስተዋል። ከሌሎች አብያተ ክርስቲያናትም ጋራ ይህ የጋራ ተግዳሮት ስለሆነ አብረን መስራት ያለብን ጊዜ ነው የሚለውም ተንጸባርቋል። እና ለዚህም ነበር ፕሮፌሰር ማርክ አንድ ፔንቲኮስታል ፓስተር ከአሜሪካ በጣም ታዋቂ የሆነ እና በክርስቲያን ህብረት ውስጥም ደግሞ እየሰራ ያለ አንድ ፕሮፌሰር አብሮ መጥቶ ነበረ እና እሳቸውም የተናገሩት ይህንን ነው። ቤተ ክርስቲያን ይሄ ሁሉ ሀብት አላት። ይህ የጋብቻ፣ የቤተሰብ፣ የስነ ጾታ ለብዙ መቶ ዓመታት ያካበተችው ይህ አስተምህሮ ለእኛ ለ Pentecostals ትልቅ ግብዓት ነው ብለው ምስክርነት ሰጥተዋል። እና እኛ እናስተምራለን፣ ወንጌልን እናውቃለን ብለን ወጥተን እንሰብካለን። አንዳንዴም ድምፃችን በጣም ከፍ ብሎ ይሰማል። ነገር ግን ይዘቱ ላይ እኔ አሁን መጠራጠር ጀምሬያለሁ ያሉበትም ሁኔታ አለ፣ እንዳው በትንሹ ለማስቀመጥ። እና ይህ ደግሞ የሚያሳየው ምንድን ነው? እኛም ያለንን ሀብት ለሌሎች የማካፈል ኃላፊነትም አለብን። የወንጌል ተልእኮም ነው እና ቤተክርስቲያን ይህንንም ኃላፊነት አለባት። ከሁለተኛ ቫቲካን ጉባኤ በኋላ የያዘችውም ይሄን ነው። የዚህ የክርስቲያኖች ህብረት የማጠናከር እንደዚሁም ደግሞ ከሌሎች ክርስቲያን ካልሆኑ የእምነት ተቋማት ጋር አብሮ የመስራት ሲባል የጋራ የሆኑ ተግዳሮቶቻችን ከእግዚአብሔር የተቀበልነውን ኃላፊነት የበለጠ አንድ በሚያደርጉን ነገሮች ላይ በጋራ ብንሰራ የሚል አንድምታ አለውና ስለዚህ አሁንም ይህ በአፍሪቃም ደረጃ ይሁን በዓለም አቀፍ ደረጃ ቤተክርስቲያን ከሌሎች የእምነት ተቋማት ጋር በጋራ ህብረተሰቡ ማህበረሰባዊ ጉዳዮች ላይ ህብረተሰቡ እንደዚህ ቀውስ ውስጥ ሲገባ ዝም ማለት አይገባም እና የጋራ ድምፅ ማሰማት ግድ ይላል። እና ይህም ደግሞ በየሀገሩ ያሉት የቤተክርስቲያን አባቶች የካቶሊክ ቤተክርስቲያን በሯን ከፍታ መጀመሪያ ራሷ ጠንከር ብላ በአስተምሯ መቆም፣ ከዚያ ደግሞ ከሌሎች ጋር አብራ የመስራት መድረክ የመፍጠር እና ሌሎችን የማሳተፍ ስራ መሰራት እንዳለበትም በጉባኤው ላይ ተንጸባርቋል። ከዚህ ከፔንቲኮስታል ፓስተር ካነሱት ነገር አንጻር ማለት ነው። እና በአሜሪካም አሁን የካቶሊክ ቤተክርስቲያን ከሌሎች አብያተ ክርስቲያናት ጋር በጋራ ያላቸውን የጋራ መንፈሳዊ አገልግሎቶች ለመስራት ጥረት ያደርጋሉ። ነገር ግን ይህ ረዥም ጊዜ የሚወስድ ነው። ግን ቤተክርስቲያን እንግዲህ በአፍሪካም ይህንን በተለይ ከምዕራቡ ዓለም የሚመጣውን ጫና የበለጠ ለመከላከል ጠንቀቅ ብላ የቤተክርስቲያንን አስተምሮ ይዛ መከላከል እንዳለባት የሚያሳይ ነውና እንግዲህ ይህ አሁንም በዚህ በኢትዮጵያ በተቻለ መጠን የሐዋርያዊ አገልግሎታችን አካል አድርገን መስራት እንዳለብን የምናየው ይሆናል። እና ከቤተ ክርስቲያን አባቶችም ጋር በዚህ ላይ እንግዲህ አሁን በቅርብ ጊዜም የወጣው የ10 ዓመት የመሪ እቅድ አለ እና በዚያም እንግዲህ የሐዋርያዊ አገልግሎት በተመለከተ ያለው የወጣው የማጠናከር የማስፋፋት ስራ ይሰራ ሲባል እንግዲህ እዚህም ላይ የተጠቀሱ ነገሮች ስላሉ የበለጠ ንቁ ሆነን መስራት እንዳለብን የሚያሳይ ነውና በዚህ ላይ የተሰጡት አስተንትኖዎች፣ አስተምህሮዎች በዚህ ሁኔታ ማቅረባችን በሰላም ካቶሊክ ቲቪ መልካም ነው ለተመልካቾችም እንደዚሁም ደግሞ document ም ለማድረግ ስለሚጠቅም ጥሩ ነው ብዬ አስባለሁ። እና ሌሎችም ርዕሶች ላይ ውይይት ተደርጓል። በዚህ ጉባኤ ላይ በተለይ ስለ ስነ ጾታ በአውሮፓም በምዕራቡ ዓለም በአጠቃላይ ያለው ስለ transgender የሚባል እዚህ እንትን እና እነዚህ ሌሎች ተመሳሳይ ቤተክርስቲያንን አስተምሮ የሚያፋልሱ ጉዳዮች በሌላ ጊዜ ምናልባት ተመልሰን እናነሳቸዋለን። የዚህ ጾታ የመቀየር tendency አለ በሰፊው እና ቤተክርስቲያን በዚህ ላይ በስፋት ርዕሰ ሊቃነ ጳጳሳትም በቅርብ ጊዜ ያወጡት ትልቅ ሐዋርያዊ መልእክት አለ በዚህ ጉዳይ ላይ። እነሱንም አስታከን በዚህ ጉባኤ ላይ የተነሱ ሌሎች ርዕሶችም በተለይ social media ላይ ከስብከተ ወንጌል ጋር ተያይዞ ያሉ ነገሮችም እንደዚሁ ተነስተዋልና እነሱንም ይዘን በሌላ ጊዜ አንድ ፕሮግራም አድርገን እንመለሳለን። ለዛሬው ግን በዚሁ በጋብቻ በቤተሰብና በስነ ጾታ ላይ ያተኮረ ውይይት እንደነበረ በጥሩ ሁኔታ ገልጸውልናል። እግዚአብሔር ይስጥልን። አሁንም እንግዲህ ወደፊት ከእርስዎ ጋር የምናደርጋቸው የተለያዩ አገልግሎቶች እንቀጥላለን እና ዛሬ በዚህ ፕሮግራም ላይ ተገኝተው ገለጻ ስላደረጉ በዚህ ጉባኤ ላይ የነበረውን የተወሰዱትን ርዕሶች ግንዛቤ ስለሰጡን እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ። በጣም እግዚአብሔር ይስጥልኝ። ቤተሰብን ከመጥፎ ነገር አምላክ ይጠብቅ። የቤተሰብን ደስታ የቤተሰብን በጎነት ለማየት አምላክ ያብቃን።
አሜን አሜን። የተወደዳችሁ የሰላም ካቶሊክ ቲቪ ተመልካቾቻችን፣ እንግዲህ ይህ ቤተክርስቲያን በተልእኮ ላይ የተሰኘው ፕሮግራም ላይ ከክቡር አባ ኃይለ ገብርኤል መለኩ ጋር ያደረግነውን ቆይታ በዚህ እናጠናቅቃለን። እግዚአብሔር አምላክ በያለንበት በሰላም በፍቅር ይጠብቀን፣ አገልግሎታችን ሁሉ ይባርክልን።